አዲስ።
ይህ የምታደምጡት ታዲያስ አዲስ ነው። ሰንበት እንዴት አለፈ የተባባልን ነው። አዲስ ዓመትም እየመጣ ስለሆነ የአዲስ ዓመት መረጃዎችን እየሰጠናችሁ ነው። 6321 ላይ T እየተባለ ብዙ መልእክቶች ይመጣሉ። ተወዳጁ አቀንቃኝ አስጌ ዴንዴሾው ኮንሰርት ላይ እየሰራ ራሱን ስቶ ወደቀ የሚባል ነገር ሰምቼ ነበር፣ አጣሩልን የሚል ጥያቄ መጥቶልናል። ደውዬ ነበር። አሁን ያለው ኢትዮጵያ ነው። ወንድሙ ነው ስልኩን ያነሳው። ደህና ነው፣ ታሟል፣ ግን የጤና ሁኔታ መሻሻል እያሳየ ነው እና አይዟችሁ፣ ላሰባችሁ፣ ለጸለያችሁ፣ በአጠቃላይ የጤንነት ሁኔታ ጥሩ እየሆነ ነው እና በደንብ ሲሻለው ደግሞ እሱን ትጠይቁታላችሁ የሚል ምላሽ ሰጥቶናል። እና ለተጠየቀው ጥያቄ 6321 ላይ መልስ ለመስጠት ያህል ነው። ደህና ነው አስጌ ደህና ነው ለማለት።
ፌስቡክ ላይም ታሞ አልጋ ላይ ያለ ፎቶ ለጥፈዋል መሰለኝ። ግን ያው ያንን ስታይ ደግሞ ያስፈራላል። ትክክለኛውን ነገር ካላወቅ በምን አይነት ደረጃ ላይ እንዳለ። ግን አሁን እንዳልከው ደህና ነው ማለት በጣም ደህና ነው። በእርግጥ ነው ወድቆ ነበር፣ ግን አሁን ደህና ነው።
ያን ነገር ያጋጥማል። ስራ ላይ በተለይ ራስን ስቶ መውደቅ ብዙ ነው። ምን እንግዲህ ሕክምና ሰዎች ወይም ደግሞ እሱም ይነግረናል ምን እንዳጋጠመውና ወይ በጣም stress በጣም ሲበዛ ጭንቀት ሊሆን ይችላል፣ ወይ የተለያዩ ህመሞች የውስጥ ችግር ሊሆን ይችላል እና ምን ተፈጥሮስ ሊሆን ይችላል። አንዳንዴ ሙቀትም ስለሚጥል።
የት ኳታር ነው የነበረው የነበረበት ቦታ?
ኳታር ነው።
Season ኡ ደግሞ ሙቀት season።
እንትን ነው። እስቲ አስጌራ
አይ አዎ፣ ራሱ ቢነግረን ይሻላል።
ቢሰጥ ይሻላል።
ብዙ ገምተናል።
እንደው ልገምት ብለን ነው። እንደ ከመሀል ግን ራሱን ስቶ የሚያውቅ ከእናንተ መሀል ሰው ነገሩ ያውቃል። ይዤው faint
አይ እስካሁን የለም።
ማን ነው?
እኔ አውቃለሁ።
መቼ?
ሁለቴ ሊያውም።
ተይ እንጂ።
አዎ።
ልምድ ታዲያ።
ሙቀት ነው ምንድን ነው?
አይ እኔ እንጃ፣ እኔ አላውቅም። እርጉዝ ሆኜ ነው እንደዛ።
ስትነሺ ጭር ይላል።
ቤት ውስጥ ደስ የሚለው ቤት ውስጥ ነው።
ይላል።
አዎ፣ ከእርግዝና ጋር በተያያዘ አላውቅም ነበር።
ከእርግዝና ጋር በተገናኘ።
ሁለቴም ከእርግዝና ጋር ነው።
አዎ፣ ሁለቴም እርጉዝ ሆኜ ነው። አላውቅም ምን እንደሆንኩኝ እኔም አላውቅም። ከዛ በኋላ ነው ስነቃ።
Blackout ነው ያደረግሽው። በቃ ምንም ትዝ አይልሽም።
ምንም ትዝ አይለኝም።
እንዴት እንደወደቅሽ?
ምንም ትዝ አይለኝም።
አይ ይበራል፣ ስትነቃ ይበራል። እንደው እንደ dim light ብልጭ እንደሚለው።
ቆይ አሁን ሲሉ ሰምተህ ነው ወይስ
እኔም ወድቄ አውቃለሁ። አንዴ ነው actually፣ ግን ካምፓስ ሆነን ለነገሩ ያው እንቅልፍም ይመስለኛል።
እንቅልፍ ረጅም ጊዜ ያለመተኛት እሱም ይሆናል።
የ exam ሰሞን ፊቴ እና ልንወጣ locker ላይ dorm ማለት ነው። ፊቴን ክሬም ኒቪያ የለ ፊቴን እቀባለሁ ምናምን ብዬ ፊቴን እያየሁት አይጠፋም ከመስታወቱ ላይ፣ የእውነቴን እኮ ከመስታወቱ ላይ። ከዛ ስነቃ የማውቀው እዛ ማጥኛው ክፍሉ ጋር ፍራሹ ጋር አስቀምጠውኝ።
አይ ስነቃ እኔ እንደሚጠበቅኩት መስታወት ነው ጠብቀው።
ፍራሽ ላይ ተቀምጬ ምንም እንደተፈጠረ ትዝ አይለኝም። The last time ሳስታውስ
የመጨረሻ ግን ትዝ ይልሃል። በጣም እንደዚህ አልፎ ስታወራው ኮሜዲ ይሆናል እንጂ በጊዜው አዎ።
በሰዓቱ ያስደነግጣል። አንዳንዴ ደግሞ እየተነገረህን በራስ ጥፋት የምታመጣው ነገር አለ። እኔ የመጀመሪያ ልጄን ወልጄ ሆስፒታል ተኝቼ እንደወለድኩኝ በጣም ብዙ ደም ፈሶኛል። እንዳትነሺ ብላኛለች ነርሷ። ማለት እንዳትንቀሳቀሽ ተኝቼ አልሰማኋትም።
አልሰማሻት?
ተነስቼ ሻወር ቤት ደርሼ ስመጣ ዥው ብያለሁ።
ትልቁ ችግር እኮ ዥው ብዙ ጊዜ faint ፊልም ላይ ድምፅ አለው።
ለፊልም ነው እሱ።
ለፊልም ነው።
ፊልም ነው እንዴ?
ጸጥ ነው የሚለው።
እንግዲህ እንደ ትንሽ ካጋጠመ ነገር እናወራ ብለን ነው። ለማንኛውም አስጌ በጥሩ ጤንነት ላይ ነው ያለው።
አድናቂዎቹ አታስቡ፣
አድናቂዎቹ አታስቡ፣ ጤንነቱ ሙሉ ለሙሉ ሲስተካከል እንጠይቀዋለን እኛም።